በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ መምህራነ ወንጌል፣ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር የሆናችሁ የማህበረ ተዋሕዶ ዘኦርቶዶክስ አባቶች፣ እንዲሁም የዚህ መርሃ ግብር አስተባባሪዎች ክቡራት እህቶቻችን፣ ክቡራን ወንድሞቻችን፣ በመላው ዓለም ሆናችሁ ይህንን መርሃ ግብር የምትከታተሉ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እኔ ደህና ነኝ። በዛሬው ዕለት አዲስ ርዕሰ ጉዳይ ይዘን ተከታታይ ትምህርታችንን እንጀምራለን። ከማህበራችን ትምህርት ክፍል በተነገረኝ መሰረት ከዚህ ቀደም አምስቱ አዕማደ ምስጢራት ተጀምረው እንደነበረና ምስጢረ ሥላሴና ምስጢረ ሥጋዌ ትምህርት ተሰጥቶ መቋረጡን ትምህርት ክፍል አባቶች መጋቢ አእላፍ ቀሲስ ገብረ ዮሐንስ ሹምዬ ነግረውኛል እና ያንን እንድቀጥልላቸው ነው የተነገረኝ፣ እንድቀጥልላችሁ ነው የተነገረኝ። እንግዲህ በዚህ መሰረት የምንጓዝ ይሆናል። አዕማደ ምስጢራት ምስጢረ ሥላሴና ምስጢረ ሥጋዌ ተማራችሁ ቢሆንም ከለስ አድርገን ግን ምስጢረ ሥላሴን በአንድ ክፍል፣ ምስጢረ ሥጋዌን በአንድ ክፍል ብቻ አጠር አድርገን ከከለስን በኋላ ምስጢረ ጥምቀትን ደግሞ ጠለቅ አድርገን የምንማር ይሆናል ማለት ነው። እግዚአብሔር አምላካችን ይህንን ክፍል አንድ እንግዲህ ትምህርታችንን እሱ የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ ይህንን ነገረ መለኮት ትምህርተ መለኮት ነው። ይሄ ምስጢረ ሥላሴ ምስጢረ ሥጋዌ የሚባሉት አምስቱ አዕማደ ምስጢር በተለይ እሱ እንደ ቸርነቱ ምስጢሩን ገልጦ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ምስጢረ ሥላሴን በአንድ ክፍል ለመከለስ ያህል ምስጢረ ሥላሴ የአንድነት የሶስትነት ምስጢር ነው። እግዚአብሔር አንድም ሶስትም ነው ብላ ቅድስት ቤተክርስቲያናችን የምታስተምርበት ይቅርታ ምስጢረ መለኮት ነው። እንግዲህ ምስጢረ ሥላሴ በቅዱሳት መጻሕፍት ቅድስት ቤተክርስቲያናችን በምትቀበላቸው በቅዱሳት መጻሕፍት አስተምህሮ መሰረት አንድ አምላክ በሶስት አካላት እንዳለ ለአበው ለነቢያትና ለሐዋርያት መገለጡን አምነን የምንማረው ትምህርተ መለኮት ነው። ሰለሰ ሶስት አደረገ፣ ሥላሴ ሶስትነት ማለት ይሆናል። እንግዲህ ሥላሴ ማለት ሶስት ሶስትነት ማለት ነው። ምስጢረ ሥላሴ በትምህርቱ ይዘት እንግዲህ ከባድነት ምክንያት አቆይተው በኋላ ክርስቲያኖች ሲበስሉ የሚሰጥ ትምህርት ሳይሆን ምንም እንኳን ጠጣር ከባድ ትምህርት ቢሆንም ለንዑሰ ክርስቲያንም እንኳን አዳዲስ ተጠማቂያን ለሆኑ ከልዩ ልዩ እምነት ወይም ካለማመን ከኢአማኒነት ለሚመጡም እንኳን በቅድሚያ ሊሰጥ የሚገባው መሰረተ ሃይማኖት ነው። ትምህርቱ ከባድ ቢሆንም ግን አንድነትን ሶስትነት አንድነትን ሳያምኑ በአብ በወልድ በመንፈስ ቅዱስ ስም ሊጠመቁ ስለማይችሉ ማለት ነው። እና መሰረተ እምነት መሰረተ ሃይማኖት ይባላል። ከዚህ ነው የሚጀመረው። ይሄንን ሳያምኑ መጠመቅ ስለማይቻል ማለት ነው። እንግዲህ ምስጢረ ሥላሴ ያው ከዚህ ቀደም እንደተማራችሁት ምስጢር የተባለበት መቼም እነዚህ አምስቱ አዕማደ ምስጢራት ብቻ ሳይሆኑ ሰባቱ ምስጢራተ ቤተክርስቲያን የምንላቸውም አሉ። እነዚህ ሁሉ ምስጢር የሚባሉት ለሰው አእምሮ በሰው አእምሮ ስጋዊ ደማዊ በሆነ አእምሮ ሊደረስባቸው ስለማይችል ነው። በእምነት አሜን ወአሜን ለይኩን ለይኩን፣ እውነት ነው ይሁንልን፣ ይደረግልን፣ ይሁን ይሁን ብለን እውነት ነው እውነት ነው ብለን አሜን አሜን ብለን የምንቀበላቸው ከተቀበልን አምነን ከተቀበልን በኋላ በገለጠልን መጠን የምናውቃቸው የምንረዳቸው በገለጠልን መጠን እንጂ ካልመረመርኩ ካልደረስኩበት ብለን የማንራቀቅባቸው ስለሆኑ ለምሳሌ ምስጢረ ሥላሴ ሶስት ሶስት ሲሆን አንድ፣ አንድ ሲሆን ሶስት ነው። እንግዲህ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት እንላለን እዚህ የዘወትር ጸሎታችን ላይ። በመለኮት አንድ ሲሆኑ በአካላት ሶስት ናቸው። ሶስት ሲሆኑ አንድ፣ በስም በአካል በግብር ሶስት ሲሆኑ በመለኮት በህልውና በአኗኗር በግዛት በስልጣን አንድ፣ በስልጣን በግዛት በመለኮት በህልውና በአገዛዝ አንድ ሲሆኑ ደግሞ በስም በአካል በግብር ሶስት ናቸውና ይሄ ከአእምሮ በላይ ነው። የረቀቀ ለአእምሮ የረቀቀ ረቂቅ አኗኗሩ እንግዲህ ባህሪው ረቂቅ አኗኗሩ ምጡቅ በሆነው እንደሌላው ትምህርት በቀላሉ ተመራምረን የምንደርስበት ስላልሆነ ምስጢር ተብሏል። ሰው ሊያውቅ የሚችለውንና የሚገባውን ያህል እግዚአብሔር ለአባቶቻችን በቃልም በራእይም በስነ ፍጥረትም እንግዲህ በመገለጥም በኋላ ደግሞ በልዩ ልዩ መንገድ አንድነቱን ሶስትነቱን አሳውቋቸዋል፣ አስተምሯቸዋል። እነሱም ለልጆቻቸው ልጆቻቸው ለልጆቻቸው እያስተማሩ እኛ ጋር ደርሷል። በእምነት የተቀበሉትን በእምነት ተቀበለን እኛም እስካሁን ደርሰናል፣ እንኖራለን ማለት ነው። ይሄም በቅዱሳት መጻሕፍት ተጽፎ ያለ የተመዘገበ የሃይማኖታችን መመሪያ ልክ ለአንድ ሀገር ለምሳሌ ኢትዮጵያ በስጋ አስተዳደር ስጋዊ በሆነ አስተዳደሯ የምትመራበት ህገ መንግስት የሚባል አላት። ህገ መንግስት ህግጋት ሁሉ የህግጋት ሁሉ ምንጭ የሆነ ህግጋት ሁሉ ቢቃ እንደው የተቃረነ የወጣ ሐሳብ እንኳን ቢኖራቸው የነሱ ነው ውድቅ የሚሆነው፣ የህገ መንግስቱ ውድቅ አይሆንም። ከህገ መንግስቱ ጋር መጣጣም የግድ ስላለባቸው ማለት ነው። ቤተክርስቲያናችን ደግሞ እንደ ህገ መንግስት ምድራዊ ለሆነው አስተዳደር ህገ መንግስት እንደሚያስፈልገው ሁሉ የምትመራበት ህገ መንግስቷ መጽሐፍ ቅዱስ ነው ማለት ነው። ስለዚህ በዚህ ቅዱስ መጽሐፍ ተጽፎ ያለ ማስረጃ ያለው ነው ማለት ነው። እንግዲህ ምስጢረ ሥላሴ ሆኑ ሌሎች የምንማራቸው ምስጢራት ሁሉ መጽሐፍ ቅዱሳዊ አስረጅ ወይም ደግሞ ድጋፍ ያላቸው ናቸው። ያንን ከዛ አነባ ቤተክርስቲያናችን ያንን አነባ ያንኑ እየመሰከረች አስተምራናለች ማለት ነው። በመለኮታዊ መገለጥ የታወቀውን ምስጢርና የተገኘውን ትምህርት አክብረን በእምነት መቀበል ነው የኛ ድርሻ። የኛ ድርሻ እንደተማራችሁት ከዚህ ቀደም በመለኮታዊ መገለጥ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለአበው ቀደምት በኋላም ደግሞ ራሱ ሰው ሆኖ ማለት ነው መለኮታዊ መገለጥ ወደዚህ ዓለም መጥቶ ያንን የታወቀውን ምስጢር የገለጠውን ምስጢር አእምሯችንን ያንን አክብረን የተገኘውን ትምህርት አክብረን አምነን የምንቀበለው እንጂ እንግዲህ በምርምር ብዛት አእምሯችንን የምናስጨንቅበት የፍልስፍና ትምህርት አይደለም ነው። ትምህርት ሃይማኖት ወይም ደግሞ በጥቅሉ ነገረ መለኮት በመለኮታዊ መገለጥ የተገኘውን በእምነት ከመቀበል አልፈን ተርፈን በአእምሮ ችሎታችንና በምርምር ኃይላችን በልቡና መስፈርት ሰፍረንና በህሊና ሚዛናችን ደግሞ መዝነን ምስጢረ ሥላሴን እናውቃለን ማለት አይቻልም ነው። ይህንን ሰፍሬ ለክቼ ተመራምሬ ደርስበታለሁ አይባልም ለማለት ነው። ይሄ እንግዲህ እንደምታውቁት በዮሐንስ ወንጌል ራእዩ አባቶቻችን ሲተረጉሙ ነግረውናል። ራእዩ ፍጥሞ በምትባል ደሴት ሆኖ ነው እንግዲህ ራእዩንም ያየው እንደገና ደግሞ ዮሐንስ ወንጌልንም የጻፈው እንግዲህ ዮሐንስ ወንጌልን። ስለዚህ እዛ ሆኖ እግዚአብሔር ገልጦለት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ የገለጸለትን በመጻፍ ጀመረ ማለት ነው። መጻፍ ሲጀምር ከዛም እንግዲህ ያየውን ሁሉ እግዚአብሔር የገለጠለትን ሁሉ ነገረ መለኮትን እጽፋለሁ ብሎ ጀምሮ አሁን እንዳልኳችሁ ጀምሮ እያለ አንድ መልአክ ከሰማይ ወርዶ ፍጥሞ ደሴት እንግዲህ ደሴት ናት። በዙሪያው ውቅያኖስን ስፍር ቁጥር የሌለው ውሃ የያዘ ውቅያኖስ ነው ያለው። ያችን በእንቁላል ቅርፊት በምትመስል ነገር እየጨለፈ ወደ ደረቁ ምድር ላይ ሲያደርግ አየው ዮሐንስና ገርሞት በተመስጦ ብዙ ሰዓት አየውና አማትቦ መልአክ እግዚአብሔር መሆኑን ሰይጣን አለመሆኑን ካረጋገጠ በኋላ መልአኩን ምን እያደረክ ነው አለው። እነሆ ይህንን ውቅያኖስ በዚህ በምታየው መስፈሪያ በዚች እንቁላል ቅርፊት በምታህል መስፈሪያ እየጨለፍኩኝ ልፈጽመው ነው፣ ቀድቼ ወደዚህ ልገለብጠው ልፈጽመው ፈልጌያለሁ አለ። እንዴ ይህንንም ያህል ውቅያኖስ በዚች መስፈሪያ እንዴት አድርገው የማይሞከረውን የማይታሰበው የማይሞከር የማይታሰብ ነገር እኮ ነው አለው። እንኳን እኔ አንተም ነገረ መለኮትን ጽፌ ሐሳቡን አይቶ ነው የአእምሮውን ምንም እንኳን በግብር በአጀማመሩ ጠቅላላ የታየውን የተገለጠለትን ጽፎ ሊጨርስ ስለነበር ሐሳቡ እንኳን እኔ የኔማ ፍጡር ነው፣ ፍጡር የሆነውን ነገር ጊዜ ይፈጅብኝ ይሆናል እንጂ ቀድቼ ጨርሰዋለሁ። አንተ አለህ የማይሞከረውን የማይጀመረውን የማያልቀውን ጽፌ ጨርሳለሁ ብለህ ያሰብክ አለው። ከዛ በኋላ እንግዲህ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ወደ ዮሐንስ መጥምቅ ታሪክ ገባ ማለት ነው። ያንን ትቶ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን የሆነ የለም ብሎ ፈጣሪነቱን ከገለጠ በኋላ በቀጥታ እዛው ላይ አቆመ ማለት ነው። እግዚአብሔር ገሰጸኝ፣ እውነት ነው የማይሞከረውን ነው ያሰብኩት ብሎ ቅዱስ ዮሐንስ በፍጥሞ ደሴት ይህንን አባቶቻችን ይተርኩልናልና ምስጢረ ሥላሴን እናውቃለን ብሎ እንደው ማሰብ የፈለገ ሊቀ ሊቃውንት ቢኮን የፈለገ አራቱን ጉባኤ እንደው ጠቅላላ መጻሕፍት ጉባኤያትን ሁሉ ጨርሻለሁ የጉባኤያት ሁሉ መምህር ነኝ ቢል አንድ ሰው ግን ጨርሼ እናገራለሁ፣ ጨርሼ አመሰጥራለሁ፣ ጨርሼ መሰክራለሁ ወይም እጽፋለሁ ብሎ ማሰብ ልክ መልአኩ እንደገለጠው የማይሞከረውን ማሰብ ነው ማለት ነው። ይቅርታ እንግዲህ ትንሽ ጉሮሮ ልክ አይደለም። ስለዚህ በሚስጥረ ሥላሴ ትምህርት በመጀመሪያ ማመንን እናስቀድማለን ማለት ነው። እና አምነን ነው የምንማረው። እንደምታውቁትም እናንተም እኔም ሁላችንም አምነን ነው በኦርቶዶክስ ተዋሕዶ ቤተክርስቲያን ያለነው። ያን ያመንነውን ትንሽ ነው ገለጥ አድርጋችሁ ስትማሩ የነበረው እና አሁንም ደግሞ እንደ በክለሳ መልክ የግድ ከልሰን መነሳት ስላለብንም ዝም ብለን ምስጢረ ጥምቀት ላይ ከመግባት ያንን እና አምነን እንጀምራለን። ከዛ በኋላ እሱ በገለጠልን መጠን ማወቅ ማስተዋል ደግሞ ይከተላል ማለት ነው። የዚህ ዓለም ፈላስፎችና ተመራማሪዎች በመጀመሪያ እውቀታቸውን መሰረት በማድረግ በፍኖተ አእምሮ ነው የሚሄዱት። እንደምታውቁት አእምሮ በአእምሯቸው እኛ ሁሉን ነገር ዳሰን ቀምሰን መርምረን አሸተን በስሜት ሕዋሶቻችንም ከስሜት ሕዋሶቻችንም ውጪ ተመራምረን በአእምሮችን ስፋት በእውቀታችን ብዛት እንደርስበታለን የሚል አካሄድ ነው ያላቸው። እኛ ክርስቲያኖች ግን የሃይማኖት ተማሪዎች እንደመሆናችን በእምነት የጀመርን እንደመሆናችን አምነን የጀመርን በመሆናችን እኛ የእግዚአብሔርን መገለጥ መሰረት በማድረግ በፍኖተ አሚን ነው የምንራመደው ማለት። እነሱ በፍኖተ አእምሮ በአእምሮ መንገድ በእውቀት በፍልስፍና መንገድ፣ እኛ ደግሞ በእምነት መንገድ ፍኖተ አሚን ማለት በማመን መንገድ እንራመዳለን። እንግዲህ ልዩነታችን አንዱ ይሄ ነው። ትምህርተ መለኮት ምስጢር የተባለበት ምክንያት አምነን የምንማረው ስለሆነ ነው። አምነን እንጂ አውቀን የምናምነው አይደለም። ይሄን ነው በዮሐንስ ወንጌል አሁን ትላንት እሁድ ከትላንት ወዲያ እሁድ ሰሞኑ እሁድ ላይ የተነበበው የዮሐንስ ወንጌል ላይ ሐዋርያት እኛ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ያሉት ዮሐንስ ወንጌል ምዕራፍ 6 ቁጥር 68 ነው አካባቢ ማለት ነው። አምነናል አውቀናል ነው ያለው ቅዱስ ጴጥሮስ። እና ያስቀደሙት እምነትን ነው። አምነናል። ከዛ በኋላ ደግሞ ከዋልክበት ውለን ካደርክበት አድረን ትምህርትን ሰምተን ደግሞ አውቀናል። የገለጥክልንን ያህል ደግሞ አውቀናል። እና ትምህርተ ሃይማኖት በዚህ መልክ የሚራመዱት ነው። ለሃይማኖት ሰው እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ትእዛዛቱን መጠበቅ ማስተዋል ነው እንደተባለ ማለት ነው። እግዚአብሔርን መፍራት በእግዚአብሔርን መፍራት ከማመን ነው የሚመነጨው ራሱ ማለት ነው። አምነን ነው የምንፈራው። ካላመንበት አንፈራውም። ያመነ ነው የሚፈራው አምላክነቱን፣ ኃያልነቱን፣ መጋቢነቱን፣ ፈጣሪነቱን፣ ጠባቂነቱን ሁሉ ያምናል። ከዛ በኋላ ይህንን አምላክ ደግሞ ይፈራዋል፣ ያከብረዋል፣ ይገዛለታል፣ ያመልከዋል። ስለዚህ ይሄን እንደተባለ በዚህ መልክ ነው የምንማረው ማለት ነው። እንግዲህ ወደ መጻሕፍት ስንሄድ እንደተማራችኋቸው በሰፊው ተምራችሁታል ብዬ ተስፋ አደርጋለሁኝ። እኔ ስላልሆንኩ የሰጠሁት ትምህርቱን ወይም ደግሞ ትምህርቱንም ስላልሰማሁኝ፣ ግን ዞሮ መምህራን ካስተማሩ በሰፊው ያንም ብዙ መጻሕፍት ቅዱስ ማስረጃ ጠቅሰው ያስተምራሉ። ዳሩ ግን ምስጢረ ሥላሴን እንደው አንድ ከብሉይ ኪዳን ከሐዲስ ኪዳን አንድ እንኳን እንደው እንዲህ ቀላቅለን ሰፋ አድርገን ለማየት ያህል እንግዲህ ንግበር ሰብአ በአርአያነ ወበአምሳሊነ ያሉትን በዘፍጥረት 1 ቁጥር 26 ሥላሴ የተናገሩት ሰውን ለመፍጠር በጀመሩ ጊዜ ማለት ነው። ሰውን እግዚአብሔርም አለ ነው የሚለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔርም አለ ይላል። እንግዲህ አለ ብሎ በነጠላ ቁጥር ነው፣ አንድነቱን የሚያሳይ ነው። ይሄ ሰውን በመልካችን እንደ ምሳሌያችን እንፍጠር። እዚህ ጋር ደግሞ እግዚአብሔርም አለ ብሎ በነጠላ ቁጥር ተናግሮ አንድነቱን ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው በመልካችን ሲል አሁን ብዙ ቁጥር ነው። በመልኬ አላለም። እንደ ምሳሌያችንም ሲል እንደ ምሳሌ አላለም። እንደ ምሳሌያችን በብዙ ቁጥር ነው። እንፍጠርም ሲል ልፍጠር አላለም። እንፍጠር ነው ያለው በብዙ ቁጥር። ስለዚህ አለ ብሎ አንድነቱን በመልካችን በምሳሌያችን እንፍጠር በማለት ደግሞ ሶስት ጊዜ በብዙ ቁጥር አድርጎ ሶስትነቱን ያ አስቀምጦልናል ማለት ነው። ቢያንስ እንደ ሶስትነቱን እንኳን ግልጥ አድርጎ እንዴት አላሳወቀንም ብንል እንኳን ግን ቢያንስ ከአንድ በላይ መሆኑን ግን አውቀናል። አንድና ከአንድ በላይ ነው። አለ ብሎ አንድነቱን ከእንደገና በመልካችን በምሳሌያችን እንፍጠር በማለት ደግሞ ሶስትነቱን በጣም እራቀቃለሁ ይሄ ልክ አይደለም ሶስትነቱን በደንብ አያሳይም እንኳን ለሚል ሰው ግን ቢያንስ ከአንድ በላይ መሆኑን ያሳያል። ከአንድ በላይ ከሆነ ደግሞ ሶስትነቱን ታዲያ የት እናገኘዋለን ብለን ብንል ደግሞ ለአብርሃም ደግሞ የተገለጡለትን ማየት እንችላለን ማለት ነው። እግዚአብሔር ኦሪት ዘፍጥረት ምዕራፍ 18 ላይ እግዚአብሔር ለአብርሃም እንደተገለጡለት ይነግረና አብርሃምም እግዚአብሔር ተገለጠለት ካለን በኋላ አብርሃምም አይኖችን ባነሳ ጊዜ ሶስት ሰዎች አየ፣ ሶስት አረጋውያን አየ ነው የሚለው። ተገለጠለት ብሎ አንድነቱን ከነገረን በኋላ ወደ አይኑን ሲያነሳ ግን ሶስት ሆኖ ነው ያየው። ሁለትም አይደለም፣ ከሶስት በታችም ሁለት አይደለም፣ ከሶስት በላይም ደግሞ አራት ወይም ደግሞ ከዚያ በላይ አይደለም። ሶስት ሰዎችን አየ። አንዴ በአንድነት አንዴ በሶስትነት ደግሞ ከዛ ሲናገር ታዩታላችሁ። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 15 ስናይ አንዴ በፊትህ ሞገስ አግኝቼ እንደሆነ ይላል፣ ውሃ ላምጣላችሁ ይላል። እንደገና ደግሞ በፊትህ ሞገስ አግኝቼ እንደሆነ በፊትህ ካለ አንድነት ነው፣ በፊታችሁ አላለ፣ አንድነቱን ያሳያል። አንዴ አንዴ ሶስት እየሆኑ ይታዩት እንደነበረ ያሳያል። ውሃ ይምጣላችሁ፣ እረፉ፣ ቁራሽ እንጀራ ይምጣላችሁ፣ እግራችሁን ታጠቡ፣ እንዲህ የሚለው ደግሞ ሶስትነትን ይገልጻል። ሶስት መሆናቸውን ግልጽ አድርጎ ነግሮናል ማለት ነው። እነዚህን ያው በተማራችሁት መሰረት እነዚህን በማስታወሻነት ማየት እንችላለን። ከዛ በኋላ እንግዲህ ማጎልበቻ የሚሆኑ አዳም ከኛ እንዳንዱ ሆነ የሚል ዘፍጥረት 3:22 የሚለውን እናገኛለን። እግዚአብሔርም አለ ነው የሚለው እዛም ላይ አለ ብሎ ከዛ ከእኛ እንደ አንዱ ነው የሚለው። ከእኛ ካለ እኔን ሆነ አይደለም የሚለው፣ ከእኛ ካለ አሁንም ብዙ ቁጥርን ያሳያል። ኑ እንውረድ ቋንቋቸውን እንደባልቀው የሚለውን ዘፍጥረት 11 ከ5 እስከ 7 እሱንም እናያለን ከዚህ ቀደም እንዳላችሁት። ከዛ በኋላ እንግዲህ ሶስትነቱን የበለጠ እያጎላልን ሲመጣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ቅዱሳን መላእክት ሲያመሰግኑ እግዚአብሔርን በረጅምና በልዑል መንበር ላይ አየሁት ካለ በኋላ እግዚአብሔርን አየሁት ይልና ቅዱሳን መላእክቱ ሲያመሰግኑ ግን ቅዱስ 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 ሶስት ጊዜ ነው ቅዱስ ቅዱስ ወርዶ ሁለት አይደለም፣ ከፍ ብሎም አራት አይደለም። ቅዱስ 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 የሰራዊት ጌታ እግዚአብሔር ነው የሚሉት። ሶስት ጊዜ ቅዱስ ቅዱስ ማለታቸው ሶስትነትን፣ የሰራዊት ጌታ እግዚአብሔር ማለታቸው ደግሞ አንድነትን ያሳየናል። እንግዲህ ከዛ በኋላ ደግሞ ወረድ ብሎ እዛው ትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ላይ የጌታንም ድምጽ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ የሚል ደግሞ እናያለን። የጌታን ድምጽ ብሎ አንድ ነው። የጌታ ድምጽ የጌቶችን የጌታ አላለም። የጌታን ድምጽ ከዛ በኋላ ያ የጌታ ድምጽ ምንድነው ያለው ግን ማንን እልካለሁ ብሎ በአንድነት እንልካለን አላለም። ማንን እልካለሁ ሲል አንድ መሆኑን ያሳየናል። ማንስ ይሄድልናል ይላል ደግሞ እንደገና ቅዱስ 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 የተባለው ከላይ ማለት ነው። አሁን ደግሞ በብዙ ቁጥር ነው። ማንስ ይሄድልኛል አይደለም ያለው፣ ማንስ ይሄድልናል። ይሄም ራሱ ሚስጥረ ሥላሴን የሚያሳይ ነው። እንግዲህ በብሉይ ኪዳን ካሉት መጽሐፍ ቅዱሳዊ አስረጂዎች እነዚህን ለማስታወሻ ለክለሳ ያህል እንደው ዝም ብሎ ያ የተማራችሁት ትዝ እንዲላችሁ ይሄን ያህል ካነሳን በሐዲስ ኪዳን መጻሕፍት ደግሞ እንግዲህ መጀመሪያ ዮርዳኖስን ነው የምናገኘው። እንደምታውቁት በዮርዳኖስ ሚስጥረ ሥላሴ በሚገባ ተገልጿል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 17 ያለውን ታስታውሳላችሁ። በየዓመቱም በዓለ ጥምቀትን ስናከብር ይሄ በየጊዜው የሚሰጥ ትምህርት ስለሆነ ብዙ የሚጠፋን አይደለም። እንግዲህ በዛ ሶስትነት ያ በብሉይ ኪዳን እንደው በደብዛዛው እንደው ፍንትው ብሎ ግልጥ ባለ መንገድም ባይሆን በደብዛዛው ይታይ የነበረ ይገለጽ የነበረ አንድነት ሶስትነት በብሉይ ኪዳን በሐዲስ ኪዳን ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ ከተገለጠ በኋላ 30 ዓመት በሆነው ጊዜ ወደ ዮርዳኖስ ሄደ ነው የሚለው። ዮሐንስ ካህኑ ወደሚገኝበት አጥማቂው ዮሐንስ ወደሚገኝበት ወደ ዮርዳኖስ ሄደ። ቅዱስ ዮሐንስ በዚያ በሚያጠምቀው ጊዜ አንድነት ሶስትነት በተለይም እንግዲህ አንድነቱ ብዙም ችግር አልነበረም። በተለይ በዕብራውያን ዘንድ አምላክ እግዚአብሔር አንድ ነው የሚል ተጽፎ ስለነበር አንድነቱ ላይ ችግር አልነበረም። ብዙ ጊዜ ጥያቄ የሆነው ሶስትነት ነውና ሶስትነት በተለይ ፍንትው ብሎ የተገለጠበት ቦታ ሆኖ እናገኘዋለን። አብ በደመና የምወደው ልጄ ይህ ነው ብሎ ሲመሰክር የልጁን የባህሪ የወልድን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት ልጁ የባህሪ ልጁ እንደሆነ ሲመሰክር በድምፁ ተሰምቷል። ድምጽ እንግዲህ አካል ከሌለው ነገር አይገኝም። አካል ካለው ነገር ነው የሚገኘውና አካላዊ መሆኑንም ያው እግረ መንገድ እናውቃለን። ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ እየተጠመቀ ነው ያለው። መንፈስ ቅዱስ ደግሞ በርግብ አምሳል ከሌሊቱ 10 ሰዓት ነው፣ ግን በርግብ አምሳል የዛን ጊዜ ርግቦች ከቦታቸው ማንኛውም አዕዋፍ እንደው ከየማደሪያቸው በተለይም ርግቦች የሚንቀሳቀሱበት ሰዓት አይደለም። ዝም ብሎ ነጭ ርግብ ማንኛውም ተራ ርግብ እንዳትመስል ቀን ቢሆን ኖሮ ማንኛውም ርግብ ናት ይሉ ስለነበረ ከሌሊቱ 10 ሰዓት ላይ በነጭ ርግብ አምሳል መጥቶ በራሱ ላይ አርፏል። እግረ መንገዱንም እንግዲህ ምስጢረ ጥምቀት ላይ ወደፊት እናየዋለን። በምትጠመቁበት ጊዜ የመንፈስ ቅዱስ ጸጋን ትሰጣላችሁ። የሥላሴ ልጆች ምስጢረ ሥላሴ በዮርዳኖስ መገለጡ አንዱ በእናንተም በተጠመቃችሁ ጊዜ የሥላሴ ማደሪያ ትሆናላችሁ፣ የሥላሴ ልጅነት ታገኛላችሁ የሚለውን ጭምር ለማሳወቅ መሆኑን እግረ መንገድ ማስተዋል ያስፈልጋል። እንግዲህ ምስጢረ ሥላሴ በዮርዳኖስ ተገልጧል። ከዛ በኋላ ደግሞ በደብረ ታቦር የዛው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ስናነብ እንደምናገኘው የወልድ እንግዲህ ቅዱስ ሶስቱን አዕማደ ሐዋርያት የሚባሉትን የሐዋርያት ምሰሶች የሚባሉትን ሶስቱን ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን ይዟቸው ወጥቷል። ሌሎቹን በእግረ ደብር እነዚህን ርዕሰ ደብር ይዟቸው ወጥቷል። ሙሴንና ኤልያስን እንደምታውቁት ከመቃብር ሙሴን ደግሞ ከሕያዋን ከብሔረ ሕያዋን ደግሞ ኤልያስን አምጥቶ እነሱንም ጭምር አምላክነቱን ለማየት ይመኙ የነበሩ ከሱ ጋር ቃል በቃል የተነጋገሩ ያዩት ዘንድ ግን ይመኙ የነበሩና ደግሞም ተስፋ የተሰጣቸው ስለነበሩ እነሱን አምጥቷል። ከዛ በኋላ እንግዲህ በዛ በፊታቸው ተለወጠ ነው የሚለው። በተለወጡ ጊዜ ነው እንግዲህ በተለወጠ ጊዜ ነው እነዚህ ማየት አቅቷቸው ሐዋርያት እንደ ቅጠል በረገፉ እንደ ሻሽ በተነጠፉ ጊዜ ኤልያስና ሙሴም ደግሞ መጥተዋል። ሲነጋገሩ ሰምተዋቸዋል። እዛው የወደቁበት ሆነው ኤልያስም የኔን የኤልያስን አምላክ ኤልያስ ነው ብለውት ስለነበር ማን ይሉኛል ሲል ህዝቡ ጸሐፍተ ፈሪሳውያን፣ አይሁድ በጠቅላላው ኤልያስ ነው ይሄ ብለው ስለነበረ የኔን የኤልያስን አምላክ ማን ነው ኤልያስ ነው የሚልህ አምላክ ኤልያስ ይበሉህ እንጂ ብሎ ቅዱስ ኤልያስ ሲመሰክር፣ ሙሴም የኔን ሙሴ ነው ብለውም ስለነበረ ማን ይላሉ ስለኔ ባላቸው ጊዜ ሐዋርያት መስክረዋል። ሙሴ ነው ብለው ያሰቡ ስለነበሩ የኔን የሙሴን አምላክ አምላከ ሙሴ ይበሉህ እንጂ ማን ነው ሙሴ ነው የሚልህ? እንዴት ሙሴ ነው ይሉሃል? ብሎም ደግሞ እሱም ሲናገር ሲያመሰግኑት፣ ሲገዙለት፣ ሲያመልኩት ድምጻቸውን ሰምተው ስለነበረ እንግዲህ ከዛ ከድንጋጤው በተነሱ ጊዜ ቅዱስ ጴጥሮስ ለዚህ ነው በዚህ ሶስት ዳስ እንስራ፣ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ ያለው በመልካቸውም አንድም በንግግራቸው ሲመሰክሩም ስለሰሟቸው ስላዩአቸው ነው። እንግዲህ አብ በሰማይ በደመና ከሰማይ ሆኖ የምወደው የምወልደው ልጄ ልክ እንደ ዮርዳኖስ ይህ ነውና እርሱን ስሙት፣ እሞታለሁ ሲላችሁ አትሞትም አትበሉት፣ አትሞትብኝ ብሎ ስለነበረ ቅዱስ ጴጥሮስ ስሙት። በይሄ በማቴዎስ ወንጌል ምዕራፍ 16 ላይ ቀድሞ አትሙትብኝ አይሁንብህ ባለ ጊዜ ሰይጣን ከኋላ ይዞር በል የሰውን እንጂ እግዚአብሔርን አታስብምና ብሎ ከሱ ጀርባ ያደፈጠውን ሰይጣንን ጭምር ገስጾ አባሮለታል፣ አስወግዶለታልና እሞታለሁ ሲል አትሙትብን አትበሉ፣ እርሱን ስሙት፣ ይህ የምወደው የምወልደው ልጄ ነው፣ የምወደውም የምወልደውም ልጄ ነው፣ እርሱን ስሙት ብሎ አብ ከሰማያት ሲናገር መንፈስ ቅዱስ በደመና ብሩህ ደመና ጋረዳቸው ነው የሚለው። ያ ደመና ዝም ብሎ ተርታግ ደመና አይደለም። ብሩህ ደመና ጋረዳቸው። አብም ደግሞ ከሰማይና በዛ በብሩህ ደመና የተገለጠ ደግሞ መንፈስ ቅዱስ ነው። ወልድ ደግሞ በዚያው በዛ በተገለጠበት አካሉ በለበሰው ስጋ በተዋሃደው ስጋ ደግሞ ተገልጧል ማለት ነው። እና ይሄንን እናገኛለን ማለት ነው። በሁለት እንደገና በማዛው በዛው በማቴዎስ ወንጌል እንግዲህ ሶስተኛ ምዕራፍ 28 ቁጥር 19 እና 20 ላይ ሐዋርያትን ሲያዛቸው ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁን ሁሉ ያዘዝኳችሁን ያስተማርኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ አዞ ስለነበረ ይሄም ደግሞ እንግዲህ በስምም እንግዲህ አብ ወልድ መንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ ስም ነው ያለው። የአካላት አካላት አብ ወልድ መንፈስ ቅዱስ ሶስቱን አካላት ስማቸውን ደግሞ ግልጽ አድርጎ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ መልክ አስተምሯል ማለት ነው። በዚህ መልክ አስተምሯል። እንግዲህ ከዚህ ባሻገር አንድነትንም በተመለከተ እዛው ላይ ለምሳሌ ቅድም ገለጥ አድርገነዋል። በመጀመሪያ ቃል ነበረ፣ ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበረ፣ ቃልም ይህም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ በህልውና አንድ መሆናቸውን በዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 እስከ 3 ስናነብ በዚያ አስተምሯል ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ። ይህንን እናገኛለን። ህልውና እንግዲህ በመጀመሪያ ቃል ነበረ ብሎ ቃልም ደግሞ በእግዚአብሔር ዘንድ ነበረ ብሎ ያ ቃል ደግሞ የተለየ እንዳይመስል ቃልም እግዚአብሔር ነበረ። ራሱ አብ ወልድ መንፈስ ቅዱስ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ብለን መጥራት እንደምንችል ወይም እግዚአብሔር አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ይህንን ከነገረን በኋላ ግን ያ እግዚአብሔር ቃል እግዚአብሔር የተባለው ያ ቃል በእግዚአብሔር አብ በህልውና በቃልነቱ በእግዚአብሔር አብና በእግዚአብሔር መንፈስ ቅዱስ ዘንድ በቃልነቱ ህልው መሆኑን ይህም በመጀመሪያ ቃልም በመጀመሪያ ቃል ነበረ ብሎ ቃልም በእግዚአብሔር ዘንድ ነበረ፣ ይህም በእግዚአብሔር ዘንድ ነበረ ማለት በቃልነቱ ህልው ነበረ። ቃልም እግዚአብሔር ነበረ ካለ በኋላ ደግሞ የመጀመሪያው ለእግዚአብሔር አብ እንሰጣለን። በኋላም ደግሞ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ እግዚአብሔር መንፈስ ቅዱስ ዘንድ በቃልነቱ በአብ በመንፈስ ቅዱስ ዘንድ ህልው መሆኑን ይሄ የአካላትን ህልውና እንደተማራችሁት አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ወይም ሕይወት የምንለው ማለት ነው። አብ በልብነቱ በወልድ በመንፈስ ቅዱስ ህልው ነው። ወልድ በቃልነቱ በአብ በመንፈስ ቅዱስ ህልው ነው። መንፈስ ቅዱስ በሕይወትነቱ ወይም በእስትንፋስነቱ በአብ በመንፈስ በአብ በወልድ ህልው ነው። ስለዚህ የአብ የወልድ እስትንፋሳቸው ሕይወታቸው መንፈስ ቅዱስ ነው። የአብ የመንፈስ ቅዱስ ቃላቸው ንባባቸው ወልድ ነው። የወልድ የመንፈስ ቅዱስ ዕውቀታቸው ልባቸው አብ ነው የሚለው። ስለዚህ አንዱ በአንዱ ህልው ስለሆነ ህልዋን ስለሆኑ ይሄ አንድነታቸውን የሚያሳይ የከዊን ሶስትነት ልብ ቃል እስትንፋስ የሚለውን እንደገና በህልወት ደግሞ በህልውና ደግሞ እዛው አንድነታቸውን የተናገረበትን አንቀጽ እናገኛለን ማለት ነው። እንደገና እንግዲህ የአካል ሶስትነት አብ የወልድ የመንፈስ ቅዱስን የሚመስል መልክ ገጽ አለው። ወልድ የአብ የመንፈስ ቅዱስን የሚመስል መልክ ገጽ አለው። መንፈስ ቅዱስም የአብ የወልድን የሚመስል ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው ማለት ነው። ፍጹም አካል እንግዲህ አካል ስንል ያው የአብ አካል የወልድ የመንፈስ ቅዱስን አካል ነው የሚመስለው መልኩም ገጹም። የወልድ አካል የአብ የመንፈስ ቅዱስን ነው የሚመስለው መልኩም ገጹም አካሉ። የመንፈስ ቅዱስም አካል መልኩ ገጹ የአብ የወልድን ነው የሚመስለው፣ የሌላ የማንንም አይመስልም። በአካል እነሱ የአብ አካል የወልድ የመንፈስ ቅዱስን አካል፣ የወልድ አካል የመንፈስ ቅዱስ የአብ የመንፈስ ቅዱስን አካል፣ የመንፈስ ቅዱስ አካል የአብ የወልድን አካል ማለት ነው።
በዚህ መልክ እንግዲህ ፍጹም አካል ፍጹም ገጽ፣ አብ ፍጹም አካል ፍጹም ገጽ አለው፣ ለወልድ ፍጹም አካል ፍጹም ገጽ አለው፣ ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ ፍጹም መልክ አለው ብላችሁ የተማራችሁት ማለት ነው። እንደገና ደግሞ በስምም ቅድም እንዳየነው አብ ወልድ መንፈስ ቅዱስ ብለን ስም የስም ሶስትነት ተፋልሶ የሌለው ማለት የአብ ስም በቃ የአብ ነው እንጂ የወልድ የመንፈስ ቅዱስ አይሆንም። የወልድ ስምም የወልድ ነው እንጂ የአብ የመንፈስ ቅዱስ አይሆንም። የመንፈስ ቅዱስም ስም የመንፈስ ቅዱስም ነው እንጂ ስም ነው እንጂ የአብ የወልድ አይሆንም ማለት ነው። ይሄ ነው። ሌላው ሶስተኛው ግብር የምንለው የግብር ሶስትነት አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ተብላችሁ የተማራችሁት ማለት ነው። የአብ ግብሩ መውለድ ማስረጽ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ ደግሞ መስረጽ ማለት ነው። ይሄም አይዘዋወርም አይፋለስም፣ ልክ እንደ ስሙ ሁሉ። አብ ምን ማለት ነው? ይሄ አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስ አይሰርጽም። ወልድ ቢወለድ እንጂ እንደ አብ አይወልድም አያሰርጽም፣ እንደ መንፈስ ቅዱስ አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም አያሰርጽም፣ እንደ ወልድም አይወለድም የሚለው ይሄ የግብር ሶስትነት ነው። የግብር ሶስትነት ማለት የአካላት የግብር ሶስትነት ማለት ነው። በአካላት መካከል እንጂ ዓለምን በመፍጠር ይሄ ግብረ የሥላሴ ግብር አንድ ነው። የአብ የወልድ የመንፈስ ቅዱስ አንድ የሚያደርጋቸው ግብር አለ። ይሄን ዓለም ካለመኖር ወደ መኖር ማምጣት ለምሳሌ ማለት ከመኖር ወደ አለመኖርን ማሳለፍ፣ ፍጥረታትን መፍጠር፣ የፈጠሩትን ፍጥረት መመገብ፣ የፈጠሩትን ፍጥረት መጠበቅ የሥላሴ ያለ ልዩነት የሥላሴ ግብር ነው፣ የእግዚአብሔር ስራ ነው። የአብ የወልድ የመንፈስ ቅዱስ ስራ ነው፣ የአንድነት ነው። ይሄ ግን የግብር ሶስትነት በምንልበት ጊዜ በአካላት መካከል ያለ ማለት በእነሱ መካከል ያለ አሁን የገለጥነው እሱ ነው። ሌላው እንግዲህ ቅድም የጀመርነው አንድነትን ማለት ነው። አንድነትን በተመለከተ ነው። አንድነት በህልወት ይገለጣል ማለት ነው። ይህንንም በተለይም በዮሐንስ ወንጌል ምዕራፍ 14 ላይ ምዕራፍ 14 ከቁጥር 8 ጀምሮ ማለት ነው። እንግዲህ ከላይ በአባቴ ቤት ብዙ መኖሪያ አለ፣ ወደ አባቴ እሄዳለሁ፣ በዛ መኖሪያ አዘጋጅላችኋለሁ እያለ ከቁጥር 1 ጀምሮ ይህንን እየነገራቸው ሲመጣ ባጭሩ ለመግለጥ ሲመጣ በሐዋርያት ልቡና አንድም በእኛ በኋለኞች ሰዎች ልቡና የሚፈጠረውን ጥያቄ እግዚአብሔር ለሐዋርያት ገልጦላቸው እኛን ሆነው ስለኛ ጠየቁልን እንላለን። አንድም ለጊዜው እነሱ መንፈስ ቅዱስ የመንፈስ ቅዱስን ጸጋ አልተቀበሉምና ለጊዜው እነሱም ከነሱም መካከል ግልጽ ያልሆነለት አለ ማለት ነው። ስለዚህ ቅዱስ ፊልጶስ ከቁጥር 8 ላይ ሐዋርያው ፊልጶስ ጥያቄ ጠየቀ ማለት ነው። ስለ አብ ብዙ ነገር እየነገራቸው ስለመጣ ስለ አብ የተነገረን ነገር በቂ ነው አይነት ነው። ብዙ ነገር ነግረህናል፣ አሁን የሚቀረን ነገር ማየት ነው። ስለዚህ ቁጥር 8 ላይ ጌታ ሆይ አብን አሳየንና ይበቃናል የሚል ጥያቄ እናያለን ማለት ነው። አብን አሳየን፣ ስለ አብ ብዙ ነግረህናል፣ ብዙ አስተምረህናል፣ የተማርነው በቂ ነው። አሁን የምንፈልገው ይሄንን አባትህን አብን ማወቅ ብቻ ሳይሆን ተምረናል፣ ስለሱ ግን አሁን ማየት ነው የምንፈልገው። ስለዚህ አብን አሳየንና ይበቃናል የሚለውን እንግዲህ ጥያቄ እናገኛለን። እንግዲህ ይሄ ጥያቄ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ዘንድ እንደው መገረምን እንደፈጠረ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በዚህ ጥያቄ እንደተገረመ አነጋገሩ እንትን ይላል ይገልጽልናል። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል ነው ያለው። ከዛ በኋላ ጌታችን ኢየሱስ ክርስቶስ መገረም ያልኳችሁ ምንድን ነው ያለው? አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? አታውቀውም ወይ አይደለም፣ አታውቀኝምን ነው ጥያቄው። አብን አሳየን፣ መልሱ አታውቀኝም ወይ። አንድነትን የበለጠ የሚያጎላው ሀልወት የምንለውን አብ በወልድ በመንፈስ ቅዱስ፣ ወልድ በአብ በመንፈስ ቅዱስ፣ መንፈስ ቅዱስ በአብ በወልድ ህልዋን ናቸው። አብ በልብነት፣ ወልድ በቃልነት፣ መንፈስ ቅዱስ በእስትንፋስነት ህልዋን ናቸው ያልነውን የበለጠ የሚያሳውቀን። ስለዚህ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀውም ወይ ቢሆን ኖሮ ልዩነት እንዳለ ብቻ አንድነትን አይገልጽም፣ አታውቀኝም ወይ ካለ በኋላ እኔን ያየ አብን አይቷል ይልና እንዴትስ አንተ አብን አሳየን ትላለህ? መገረሙ መደነቁን ይገልጻል። የሚያሳየው ይሄ ነው። እንዴትስ አንተ ይለዋል። እንዴት አብን አሳየን ትላለህ? ይህን ያህል ዘመን አብረኸኝ እያለህ አብ በእኔ ህልው ሆኖ የሚሰራውን ስራ እያየህ እኔ በሱ እሱ በእኔ የሚለውን ደግሞ ወደታች ይገልጸዋል። ስለዚህ እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ። እኔ በአብ እንዳለሁ በምን ቅድም እንዳልነው በቃልነት ማለት ነው። ከላይ ሲጀምር እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ በአብ እንዳለሁ ቃሉ እንደሆንኩ የአብ ቃሉ በሱ ህልው ሆኜ እንዳለሁ አብ ደግሞ አባቴም ደግሞ በእኔ በልብነት ህልው እንደሆነ ከዛ በኋላ ካለ በኋላ እኔ የምነግራችሁን ይህንን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ የምናገረው ቃል በአብ ልብነት የታሰበው በእኔ ቃልነት ይገለጻል። ስለዚህ በእኔ ቃልነት የሚገለጠው በልቤ አብ የታሰበው ነው። አብ ልቤ ያሰበው ነው። ልቤ አብ ነው። በአብ ልብነት የታሰበው በእኔ ቃልነት ይነገራል። ስለዚህ ልቤ አብ በእኔ አለ፣ እኔ ቃሉ በእሱ አለሁ። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ማለት በእሱ ልብነት የታሰበ ማለት። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ ይላል ቁጥር 11 ላይ። ስለዚህ ነው ማመን። ይሄ መርምራችሁ ተመራምራችሁ ተራቃችሁ የምትደርሱበት አይደለም። እመኑ። እኔ የምነግራችሁ ቃል ሕይወት ነው። ይህንን ሕይወት የሆነውን ቃል እመኑ። እውነት ነው። ይህንን እውነት የሆነውን ቃል እመኑ። እኔ በአብ ህልው ነኝ፣ አብም በእኔ ህልው ነው። ስለዚህ እኔን ማየት አብን ማየት ነው፣ መንፈስ ቅዱስን ማየት ነው። እንግዲህ ጥያቄው አብን አሳየን ስለሆነ ስለ መንፈስ ቅዱስ እዚህ ጋር ባይገለጽም እንደምታውቁት እዚሁ ምዕራፍ 14 ላይ፣ ምዕራፍ 15 ላይ፣ ምዕራፍ 16 ላይ ነገረ መንፈስ ቅዱስም አለ ማለት ይገልጸዋል ማለት። ስለዚህ እኔን ማየት በእኔ አድሮ ያለ አብን በልብነት ህልው የሆነውን አብን በስትንፋስነት ህልው የሆነውን መንፈስ ቅዱስን ማየት ነው ብሎ እሱን ማየት አብን ማየት ነው የተባለው እንጂ እኔን ያየ አብን እንዳየ ይቆጠርለታል አይደለም ያለው። ወይም እኔን ማየት አብን እንደማየት ይቆጠራልም አላለም። ማየት ነው በእርግጠኝነት በቃ እኔን ያየ አብን አይቷል በቃ እንጂ እንደማየት የሚቆጠርለት ነገር አለ። አይቷል በቃ 100% ማለት ያለምንም እንትን። እንግዲህ ይሄ ነው በዛ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ተረከው ያለው ይሄንን ነው። ማንም ቢሆን መቼም ቢሆን እግዚአብሔር በባህሪው ያየው የለም። አንድ ልጅ በአባቱ እቅፍ ያለ የአባቱ የባህሪ ልጅ የአብ የባህሪ ልጅ ወልደ እግዚአብሔር ወደዚህ ዓለም መጥቶ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ እሱ ተረከው። እሱን በማየት እግዚአብሔርን አየነው እንድንል አስቻለን ማለት። ሐዋርያት እሱን ማየታቸውን አብን እንደ አይታችኋል ተባሉ ማለት። እሱ ተረከው። በሱ በኩል እግዚአብሔር ታየ፣ አብ ታየ፣ መንፈስ ቅዱስ ታየ፣ አንድነት ሶስትነት ተገለጠ፣ ታየ ማለት። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እንደምታስታውሱት እኔና አብ አንድ ነን፣ እኔና አብ አንድ ነን ብሏል። እንግዲህ ይሄንን በዚህ መልክ የተማራችሁትን ማስታወስ ይቻላል። እንደገና ደግሞ በስነ ፍጥረት ምሳሌ ደግሞ ብዙ ምሳሌ ይሆናል፣ ግን አንድ ምሳሌ ያክለን እናጠቃል። ያው እንደምታስታውሱት በፀሐይ ምሳሌነት ምሳሌ ዘይሐጽጽ ይላሉ አባቶቻችን። ጉድለት ያለው ምሳሌ ምን ጊዜም ከዛ ከሚመስለው ነገር ያንሳል። ስለዚህ ምሳሌ ዘይሐጽጽ ማለት ጉድለት ያለው ምሳሌ ግን ለአእምሮ ማቅረቢያነት ትንሽ ይጠቅማል ብለው አባቶቻችን የገለጡት ማለት ነው።
እና አባ ሕርያቆስም እንግዲህ ቀሌምንጦስም ጠቅሶታል። አባ ሕርያቆስም በቅዳሴ ማርያም ላይ ጠቅሶታል። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ካለ በኋላ ግን አንድ የሕይወት ወይም የእውነት ፀሐይ ነው ብሎ አንድ ፀሐይ መሆኑን ደግሞ ይነግረናልና አባቶቻችን ግን ይሄንን አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ከሚለው ብለው አንዷን ፀሐይ ሶስት ነገር አላት። ፀሐይ አንድ ናት፣ ግን ሶስት ነገር አላት ይሉና አንደኛ ክበቧ አለ፣ ሁለተኛ ደግሞ ብርሃን አለ፣ ከዛ ሶስተኛ ደግሞ ሙቀት አለ ይሉና ሙቀትም ብርሃንም ሙቀትም ከክበቧ ነው የሚገኘው። ግን ክበቧ ደግሞ መኖሯ የሚታወቀው በብርሃኗ ነው። በብርሃኗ ነው። ብርሃኗና በሙቀቷ ነው። ብርሃንና ሙቀት ባይኖራት ፀሐይ ልትባል አትችልም፣ ወይም ክበቧ ራሱ መኖሩ አይታወቅም ማለት ነውና በክበቧ አብ፣ በብርሃኗ ወልድ፣ በሙቀቷ መንፈስ ቅዱስ ይገለጣሉ። ግን ክበቧ ስላለ ክበቧ አንድ፣ ብርሃኗ ደግሞ ከሷ የሚወጣ አለ፣ ሙቀትም አለ ስለተባለ ግን ሶስት ፀሐይ እንደማይባል አንድ ፀሐይ እንደሚባል እንደገናም ደግሞ በፀሐይ ወጣ ስንል ከመቀጽበት እንግዲህ ብርሃኗም ሙቀቷም ክበቧም አንዴ ነው የሚወጣው። ሲጠልቁም አንዴ ነው የምናጣው። ሌላው በምልአት ያለ ሌላ ብርሃን አለ፣ እሱ የፀሐይ ብርሃን አይባልም። እሱ ደግሞ ሌላ ብርሃን። ግን የፀሐይ ብርሃን ክበቧን ስናጣ ሙቀቷንም ብርሃኗንም እናውቃለን። ቆይቶ ያለው በየምኑ ላይ የቆየ ሙቀት ሊገኝ ይችላል። ዳሩ ግን ከዛ ከፀሐይ በቀጥታ የሚገኘው ሙቀት ግን ወዲያውኑ ነው። ስለዚህ ፀሐይ ወጣ ስንል ሙቀትም ብርሃንም አንድ አንድ ጊዜ ሆኖ ነው የሚገኘው ማለት እንጂ ከፀሐይ ክበቧን ካየን በኋላ ቆይቶ ብርሃን ቆይቶ ደግሞ ሙቀት አይደለም የሚወጣው፣ በአንድ ጊዜ ነው። የሙቀቱ መጠን ለኛ ምናልባት ላይሰማን ለስሜታችን ላይሰማን ይችላል እንጂ ፀሐይ ከወጣችበት ጊዜ ጀምሮ ብርሃንም አለ፣ ክበቧን ካየንበት ጊዜ ጀምሮ ሙቀትም ብርሃንም አለ፣ ሙቀትም አለ። በሌላ አነጋገር ብርሃኗን ካየንበት ጊዜ ጀምሮ ሙቀትም ክበብም አለ። ወይም ደግሞ ሙቀቷን እንደው አይን የሌለው ሰው አይነ ስውር የሆነ ሰውም ቢኖር ሙቀቷን ለሱ መሰማት ተሰማው ማለት በዚያው ቅጽበት ደግሞ ብርሃንም አለ ክበብም አለ ማለት ነው። ለዛው ግን ይሄ በፀሐይ የሚቀየር በጨለማ የሚቀየር ስለሆነ ምን ነው ለምሳሌ ዘይሐጸጽ ጉድለት ያለው ምሳሌ የተባለው ጉድለት ያለው ምሳሌ የተባለው ለዚህ ነው። አንድ ሰው ጨለማ ቤት ውስጥ ገብቶ ክብሪት አዘጋጅቶ ቢጭር ማለት ነው። ቢጭር ክብሪቱን ቢጭር ከጫረበት ጊዜ ጀምሮ ማለት ነው። ከጫረበት ከዚያ ቅጽበት ማይክሮ ሰከንድ ጀምሮ በዚያ በጨለማ ውስጥ በክብሪቷ ላይ በክብሪቷ አቅም በዚያች ባለችው ፎስፈረስ ነው ምንድነው የሚባለው በዚያች አቅም ክበብ አለ ወይም ነበልባል አለ። ከዚያ ከተጫረበት ጊዜ ጀምሮ ክበቡ አለ። ከተጫረበት ጊዜ ጀምሮ ብርሃን አለ። ከተጫረባት ቅጽበት ጀምሮ ደግሞ ሙቀትም አለ ማለት ሙቀትም አለ እንጂ ነበልባሉ ወጥቶ ቆይቶ ብርሃን ቆይቶ ሙቀት አይደለም። እንደምታውቁት እንደው ሳት ብሎ እጁ እንኳን ጠጋ ቢል እጁ እንኳን ጠጋ ብሎ ቢሆን ከዚያ ከጫረበት ጊዜ ጀምሮ እጁ ይቃጠላል። ወዲያው ነው የሚያቃጥለው ማለት እጁ ጠጋ ቢል እንጂ ቆይቶ አይደለም የሚያቃጥለው። ሙቀቱም ብርሃኑም ክበቡም አንድ ጊዜ ነው ማለት ነው። እና የሥላሴ አንድነትን ሶስትነትን ይሁን እንጂ ግን አንድ እሳት ነው እንጂ ሶስት እሳት አይባልም። ወይም አንድ ነበልባል ነው እንጂ የሚባለው ሶስት ነበልባል አይባልም ማለት ነው። አንድ ነበልባል ነው። ከነበልባል ውስጥ ግን ብርሃንም አለ ሙቀትም አለ። ፀሐይም አንድ ናት። ከዛ ከከበባ ውስጥ ግን ብርሃንም አለ ሙቀትም አለ ማለት ነው። ልክ እንደዚህ ይሄ ምሳሌ ለዛውም ጉድለት ያለው ስነ ፍጡር ነው፣ እንከን ያለው ነው። ግን የሥላሴ ደግሞ በዚህ በምልአት በቃ በአማናዊነት አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት እንላለን ማለት ነው። እንግዲህ ለማስታወስ ያህል ከዚህ ቀደም የተማራችሁትን ሚስጥረ ሥላሴን ለማስታወስ ያህል ይሄንን ካል በቂ ነው ማለት ነው። ለክለሳ ስለሆነ በዋናነት ከምስጢረ ጥምቀት ስለሆነ ሰፋ ጠለቅ አድርገን የምንማረው ምስጢረ ሥላሴን በዚህ መልክ ይህን ያህል ካየን ይበቃናል። ለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የጎደለውን ይሙላልን፣ የጠመመውን ያቅናልን፣ የረቀቀውን ያጉላልን አምላካችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።